ዛሬ እንግዲህ ደግሞ የምንካፈለው ስለ አርማጌዲዮን ጦርነት አንስተን በሜጌዶን ስለሚደረገው የመጨረሻው final war ስለሆነው ጦርነት እንነጋገራለን ማለት ነው። መጽሐፍ ቅዱስም ስለዚህ ብዙ ነገር ስለሚናገር ማለት ነው። እግዚአብሔር አምላክ የተባረከ ይሁን። አርማጌዲዮን ጦርነት ብዙ ሰዎች በተወሰነ መንገድ ግራ የሚያጋባ ነገር ያለ ይመስላል። በተወሰኑ ሰዎች መካከል አንዳንድ ሰዎች በዓለም ላይ የሚደረገው ጦርነት ሁሉ አርማጌዲዮን ይመስላቸዋል እና ሀገራት ከሀገራት ጋር በሚጋጩበት ጊዜ የአርማጌዲዮን ጦርነት ብለው አንዳንዶቹ እንደውም ስያሜ ምናምን ሲሰጡት እንመለከታለን። የአርማጌዲዮን ጦርነት ሀገር ከሀገር ጋር የሚጣላበት ጦርነት አይደለም እና ሀገር ከሀገር ጋር የሚጣላበት ሳይሆን ጠቅላላ የዓለም መንግስታት ተሰብስበው በእስራኤል ላይ ይዘምታሉ። ከዛ ከመሲሁ ጋር የሚደረግ የመጨረሻ የሆነ ጦርነት ነው የሚሆነው። የመጨረሻ ጦርነት ነው የሚሆነው። ስለዚህ ይሄ በመጽሐፍ ቅዱስ ውስጥ ደግሞ ግልጽ ሆኖ የተቀመጠ ክፍል ነው። እግዚአብሔር አምላክ የተባረከ ይሁን። ይሄ ጊዜና ይሄ ዘመን መቼ ላይ ይሆናል የሚለውም ሀሳብ ራሱን የቻለ በሰዎች ዘንድ አነጋጋሪ ነው። አንዳንዱ አርማጌዲዮን መቼ ነው የሚሆነው? ወይም ደግሞ ብዙ ስለ አርማጌዲዮን ፊልም ተሰርቷል፣ ስለ አርማጌዲዮን መጽሐፍ ተጽፏል። እኔ እንኳን ድሮ አገር ቤት እያለ እማቀው መጽሐፍ ነበር፣ አርማጌዲዮን የሚል መጽሐፍ ነበር እና ብዙ ሰዎች ስለዚህ ነገር ጽፈዋል። ስለዚህ ነገር በፊልም በተለያየ ደረጃ አቅርበዋል እና እሱም ራሱ የጊዜ ሁኔታው ራሱ በጣም እንደ መጽሐፍ ቅዱስ ሊታይና እንደ መጽሐፍ ቅዱስ ምልከታ ሊኖር ያስፈልጋል ማለት ነው። ራእይ መጽሐፍ ምዕራፍ 16 ላይ ሁላችንም እናወጣና የእግዚአብሔርን ቃል ካነበብን በኋላ ዛሬ በዚህ ሀሳብ ላይ ነው የምንነጋገረው። ራእይ መጽሐፍ ምዕራፍ 16 ላይ በራእይ መጽሐፍ ውስጥ ሶስት አይነት የእግዚአብሔር ፍርዶች አሉ። ሶስት አይነት የእግዚአብሔር ፍርዶችን ዮሐንስ ከጌታችን ከኢየሱስ ክርስቶስ በተቀበለው በፍጥሞ ደሴት ባለው በዚህ በራእይ ውስጥ አስፍሯል እና እነዚህ ሶስት አይነት ፍርዶች የሚገለጡት የመጀመሪያው ፍርድ በሰባት ማህተም ፍርድ ይገለጣል። ሁለተኛው ፍርድ ደግሞ በሰባቱ መለከት ፍርድ ይቀመጣል። ሶስተኛው ፍርድ ደግሞ በሰባቱ ጽዋዎች ፍርድ ይቀመጣል ማለት ነው። ስለዚህ አርማጌዲዮን የሰባቱ ማህተም ፍርድ ውስጥ አይደለም ያለው። የሰባቱ ማህተም ፍርድ የመከራው ዘመን መጀመሪያ ፍርዶች ስለሆኑ በዛ ክፍል ውስጥ አይደለም የሚገኘው። እንደገና ደግሞ የመለከቱን ፍርድ ደግሞ በመካከለኛው በመከራው መካከለኛ ዘመን ሰዓት ስለሚሆን በዛ ጊዜም አይደለም የሚሆነው። ነገር ግን የአርማጌዲዮን ጦርነት አሁን በዚህ በምዕራፍ 16 ላይ በምናነበው ክፍል ውስጥ ይገኛል። ከቁጥር 1 ጀምሮ እናንብብ። ለሁላችንም ጥሩ የሆነ ለማንበብም እንደገና ሀሳቡንም ለመረዳት ስለሚጠቅመን ማለት ነው። እንደዚህ ይላል። ለሰባቱም መላእክት ሄዳችሁ የእግዚአብሔር ቁጣ ጽዋዎች በምድር ውስጥን አፍስሱ የሚል ታላቅ ድምፅ ከመቅደሱ ሰማው ይላል። ዮሐንስ ነው የሚናገረው። ይሄንን ሰማው ይላል። ፊተኛውም ሄዶ ጽዋውን በምድር ውስጥ አፈሰሰ። የአውሬውም ምልክት ባለባቸው ለምስሉም በሚሰግዱ ሰዎች ክፉኛ የሚነዘንዝ ቁስል ሆነባቸው። ሁለተኛውም ጽዋውን በባህር ውስጥ አፈሰሰ፣ እንደ ሞተም ሰው ደም ሆነ። በባህርም ከሚኖሩት ሕይወት ያለበት ነፍስ ሁሉ ሞተ። ሶስተኛውንም ጽዋ በወንዞችና በውሃ ምንጮች ውስጥ አፈሰሰ፣ እነርሱም ደም ሆኑ። የውሃውም መልክ እንዲህ ብሎ ሲናገር ሰማው። ያለህና የነበርክ ጌታ ሆይ፣ ቅዱስ ሆይ፣ እንዲህ ስለፈረድክ ጻድቅ ነህ። የቅዱሳንና የነቢያትን ደም ስላፈሰሱ ደምን ደግሞ አጠጥተሃቸዋልና የሚገባቸው ነውና። ከመሠዊያውም እንዲህ ብሎ ሲናገር ሰማሁ። አዎን፣ ሁሉን የምትገዛ ጌታ አምላክ ሆይ፣ ፍርዶችህ እውነትና ጽድቅ ናቸው። አራተኛውንም ጽዋውን በፀሐይ ላይ አፈሰሰ፣ ሰዎችንም በእሳት ልታቃጥል ተሰጣት። ሰዎችም በታላቅ ትኩሳት ተቃጠሉ። በእነዚህም መቅሰፍቶች ላይ ስልጣን ያለውን የእግዚአብሔርን ስም ተሳደቡ፣ ክብርንም እንዲሰጡት ንስሐ አልገቡም። አምስተኛውም ጽዋውን በአውሬው ዙፋን ላይ አፈሰሰ። መንግስቱም ጨለመች፣ ጨለማ ሆነች። ከስቃይም የተነሳ መላሶቻቸውን ያኝኩ ነበረ። ከስቃያቸውና ከቁስላቸውም የተነሳ የሰማይን አምላክ ተሳደቡ፣ ከስራቸውም ንስሐ አልገቡም። ስድስተኛውም ጽዋውን በታላቁ ወንዝ በኤፍራጥስ ላይ አፈሰሰ። ከፀሐይም መውጫ ለሚመጡ ነገስታት መንገድ እንዲሰናዳላቸው ውሃው ደረቀ። ከዘንዶም አፍና ከአውሬውም አፍ ከሐሰተኛውም ነቢይ አፍ ጓጉንቸሮች የሚመስሉ ሦስት ርኩሳን መናፍስት ወጡ አየሁ። ምልክት እያደረጉ የአጋንንት መናፍስት ናቸውና በታላቁም ሁሉን በሚገዛ በእግዚአብሔር ቀን ወደሚሆነው ጦር እንዲያስከትቷቸው ወደ ዓለም ሁሉ ነገስታት ይወጣሉ። እነሆ እንደ ሌባ ሆኜ እመጣለሁ። ራቁቱንም እንዳይሄድ እፍረቱንም እንዳያይ ነቅቶ ልብሱን የሚጠብቅ ብፁዕ ነው። በመሃል የገባ ሐሳብ ነው፣ የኢየሱስ ሐሳብ ነው። ብፁዕ ነው። በዕብራይስጥም አርማጌዶን ወደሚባል ስፍራ አስከተቷቸው ይላል። እነዛ የገቡባቸው መናፍስቶች በዕብራይስጥ አርማጌዶን ወደሚባል ስፍራ አስከተቷቸው ይላል። ሰባተኛውንም ጽዋ በአየር ውስጥ አፈሰሰ፣ ከመቅደሱም ውስጥ ተፈጽሟል የሚል ታላቅ ድምፅ ከዙፋኑ ወጣ። ተፈጽሟል የሚል ታላቅ ድምፅ ከዙፋኑ ወጣ። መብረቅና ድምፅም ነጎድጓድም ሆኑ፣ ትልቅም የምድር መናወጥ ሆነ። ሰው በምድር ከተፈጠረ ጀምሮ እንዲህ ያለ ታላቅ መናወጥ ከቶ አልነበረም፣ ከሁሉም በለጠ ይላል። ይሄ figurative እንኳን እናድርገው ብንል አይሆንም። ለምንድን ነው የማይሆነው? Relatively እያነጻጸረ ነው የሚናገረው አደለ እንዴ? በምድር ላይ ከነበረ እያለ አደለ እንዴ? መናወጥ ሰው በምድር ከተፈጠረ ጀምሮ እንዲህ ያለ ታላቅ መናወጥ ከቶ አልነበረም፣ ከሁሉም በለጠ ይላል። እስከ ዛሬ ከነበረው እዚህ ምድር ላይ ካለው የምድር መናወጥ በዛ ጊዜ የሆነው በለጠ ይላል። ምዕራፉን ልጨርሰው። ታላቂቱ ከተማ በሶስት ተከፈለች፣ የአሕዛብም ከተማዎች ወደቁ። ታላቂቱም ባቢሎን የብርቱ ቁጣ ወይን ጠጅ የሞላባትን ጽዋ እንዲሰጣት በእግዚአብሔር ፊት ታሰበች። ደሴቶችም ሁሉ ሸሹ፣ ተራራዎችም አልተገኙም። በሚዛን አንድ ታለንት የሚያህል ታላቅ በረዶ በሰዎች ላይ ከሰማይ ወረደባቸው። ሰዎቹም ከበረዶ መቅሰፍት የተነሳ እግዚአብሔርን ተሳደቡ ተሳደቡ። ሰው መቼም በህልሙ አይሰደብም። ሰው መቼም በሆነ በራእይ አይሳደብም። ይሄ literally የሆነ አገላለጥ ነው እና ሰዎቹም ከበረዶ መቅሰፍት የተነሳ እግዚአብሔርን ተሳደቡ፣ መቅሰፍቱ እጅግ ታላቅ ነውና። አንድ ታለንት ሶስት ፈረሱላ የሚያክል ነው ይላል። ማለት 50 ኪሎ ማለት ነው። አንድ በረዶ ከላይ ሲወርድ ስንት ኪሎ ነው? 50 ኪሎ ነው። ባለፈው የሰማይ ኃይላቶች ምን ያደርጋሉ ብለናል? ይናወጣሉ ብለን ስለተወሰኑ ስለ አስትሮይዶች፣ የአለት ፍላጮች ወደዚህ ወደ ከባቢ አየር እንደሚመጡ፣ እንደገና የ cosmic disaster እንደሚኖር፣ መዛባት፣ የሰማይ ኃይላቶች እንደሚዛቡ ምናምን ተመልክተናል።
አሁን ዛሬ ይሄ ከነዚህ ከሰባቱ ጽዋዎች መካከል ስድስተኛውን ጽዋ ነው የምንማረው። ስድስተኛው ጽዋ እና ስድስተኛው ጽዋ በዕብራይስጥም አርማጌዶን ወደሚባል ስፍራ አስከተቷቸው ይላል። አስከተቷቸው የሚለው by the way ከቁጥር 14 ላይ፣ ቁጥር 13 ላይ እንደዚህ የሚል ቃል አለ። ከዘንዶም አፍና ከአውሬውም አፍ ከሐሰተኛውም ነቢይ አፍ ጓጉንቸሮች የሚመስሉ ሶስት እርኩሳን መናፍስት ሲወጡ አየሁ ይላል። ከዛስ ምልክት እንዲያደርጉ፣ by the way ይሄ በዚህ ጊዜ የሚነሳው የንግስና ኃይልና ስልጣን ያለው ሰው የሃይማኖትም ጭምር ትልቅ የሆነ ስልጣን ያለው ሰው ነው። ምልክት እያደረጉ የአጋንንት መናፍስት ናቸውና በታላቁም ሁሉም በሚገዛው በእግዚአብሔር ቀን ወደሚሆነው ጦር እንዲያስከትቷቸው ወደ ዓለም ሁሉ ነገስታት ይወጣሉ ይላል። ምኖቹ? እነዚህ መናፍስቶቹ። እነሱን በደንብ ለማወቅ ደግሞ ከፈለጋችሁ ራእይ ምዕራፍ 9 ላይ ሄዳችሁ በደንብ ማውጣት ትችላላችሁ። ከምድር ውስጥ የሚወጡ አንበጦች እያለ ሌላ ደግሞ ጭፍሮች እርኩሳን መናፍስቶችን መመልከት እንችላለን። እንግዲህ እዚህ ቦታ ላይ ስድስተኛው ቁጣ ወይንም ደግሞ ስድስተኛው ጽዋ የኤፍራጥስን ወንዝ ያደረቀው ይህ መቅሰፍት እንደገና ደግሞ ከሐሰተኛው ነቢይና ከዘንዶ አፍ የሚወጡት እነዚህ መናፍስቶች ይወጡና ቀጥታ ወደ ምድር ሁሉ ነገስታቶች ሄደው ይገቡባቸዋል ይላል። ወደ ምድር ሁሉ ነገስታቶች ሄደው ይገቡባቸዋል። ከገቡባቸው በኋላ በዕብራይስጥ አርማጌዶን ወደሚባለው ስፍራ አስከተቷቸው ይላል። አስከተቷቸው ማለት ወደ አርማጌዶን ሰው ሁሉ ተሰብስቦ ለጦርነት ማለት አንድ አይነት መንፈስ ይዘው አንድ አይነት የሆነ የጦርነት ስትራቴጂ ይዘው ከዚህ በኋላ እንትና ዩክሬን እና እንትን ላይዋጋ፣ ከዚህ በኋላ እንትናና እንትና ላይዋጋ፣ ግን ቀጥታ ጦር ሁሉ ወደ እስራኤል እንዲዘምትና በእስራኤል ላይ ትልቅ የሆነ ሰልፍ ለማስነሳት እንደገና በዛ ደግሞ ለመጋጠም ነገስታቶች ሁሉ ወደዛ ይሄዳሉ። የሚሄዱት ግን በርኩሳን መናፍስት ኃይል ነው የሚሄዱት። ወዳጆቼ አሁን በዚህ ሰዓት የዓለምን መንግስታት የጌታ መንፈስ እየመራቸው አይደለም ያለው። በዚህ ሰዓት አሁን እንኳን ባለንበት ሰዓት ሁሉንም ባይሆን የተወሰኑትን ሰዎች ስንመለከት በጠላት በዲያብሎስ ቁጥጥር ውስጥ ነው ያሉት። በጠላት በዲያብሎስ ቁጥጥር ውስጥ ነው ያሉት። እያንዳንዱ የሚሰሩት ነገር የሚያደርጉት ነገር በጣም ሀያላን ሀገሮች የምንላቸው በሙሉ ማለት ነው የሚያደርጉት ነገሮች በሙሉ የጽድቅ መንገድና የጽድቅ ጎዳናዎችን የሚከተሉ አይደሉም። ይሄ ለዛ ዘመን ማሳያ ይሆናል። አርማጌዶን ለሚባለው ለዛ ጊዜ መናፍስቶች ወጥተው ከርኩሳን መናፍስቶች ወጥተው ከሐሰተኛው ክርስቶስና ከዘንዶ አፍ ወጥተው ቀጥታ ወደ ዓለም ነገስታቶች ይገባሉ ማለት ነው። ያ ማለት በንግግርም ክህሎት ሊሆን ይችላል። በንግግር ክህሎት ሰዎችን የማሳመን፣ ሰዎችን የማሳመጽ፣ ሰዎችን ለአንድ ነገር የማስከተት ኃይል ያለው ተናጋሪ አይታችሁ ከሆነ አንዱ ሲናገር ብዙ ነገስታትን የመማረክና ወደሱ ሐሳብ የማምጣት ጉልበት ያላቸው ነገስታቶች አሉ። ስለዚህ ያንን ነው እርኩሳን መናፍስት ብሎ የሚናገረው። ምክንያቱም በስተመጨረሻ ሰውን ሁሉ ወደ ደም ማፍሰስ ስለሚሄድ ማለት ነው። እግዚአብሔር ይመስገን። ይሄ እንግዲህ አርማጌዶን የሚባለው ጦርነት ወይንም ደግሞ አርማጌዶን የሚባለው ቦታው በራሱ የሚገኘው በሰሜን እስራኤል አካባቢ ነው የሚገኘው። 60 miles ከሰሜን እስራኤል ራቅ ብሎ የሚገኝ ትልቅ የሆነ እንዲህ ጥፍጥፍ ያለ ሜዳ ነው። በቃ ገላጣ ሜዳ ነው ይሄ አርማጌዶን የሚባለው ቦታ ማለት ነው። እና ይሄ በተለይ ይሄ አርማጌዶን የሚባለው ቦታ ስያሜውን ያገኘው ከሁለት ቃል ነው ያገኘው።
አርማጌዶን የሚለው ሃርም የሚልና የዕብራይስጥ ቋንቋ ነው። በዕብራይስጥ ነው የሚለው ራእይ መጽሐፍ ላይ ሃርም የሚልና ከዛ ሜጌዶን የሚል ሁለቱ ሃርማ ጌዲዮን ወይንም ሃርማ ሜጌዶን የሚለው ሐሳብ ማለት ነው። ከሁለት ሐሳብ የተዋቀረ ሐሳብ ነው። ከሁለት ሐሳብ የተዋቀረው ሐሳብ ምንድን ነው? ሃርም የሚለው ተራራ ሲሆን ሜጌዶን የሚለው ደግሞ በጣም የጥንት ከተማ የሆነ ነው ማለት ነው። የጥንት ከተማ ግን አሁን ከተማ አይደለም። ግን ከዚህ በፊት በጣም የጥንት ከተማ ነበር። እዛ ሜጌዶን የሚባል ከተማ ነበረ። ስለዚህ ከዚህ የተነሳ ሃርማ ጌዲዮን ይባላል። የዛ የስፍራው ስም ማለት ነው። ወይንም ደግሞ የመሰብሰቢያ ቦታ ይሉታል። ሌሎች የመሰብሰቢያ ቦታ ይሉታል። ብዙ ነገስታቶች ይመጡና በዛ ይሰበሰባሉ፣ በዛ ይዋጋሉ፣ በዛ ይጫረሳሉ። አይታችሁ ከሆነ የመጀመሪያው የዓለም ጦርነት የሚባለው ይሄ አሁን እንግሊዝ ያሸነፈችበት የዓለም ጦርነትን አይደለም የምላችሁ። ይሄ ማለት እንግሊዝ ያሸነፈችበት የመጀመሪያው የዓለም ጦርነት በሜጌዶን ላይ የተደረገውን ጦርነት አይደለም የምላችሁ፣ እሱን አይደለም። እነ ኦቶማን ቱርክን ምናምን ያሸነፈችበት እሱን አይደለም የምላችሁ። የመጀመሪያው የዓለም ጦርነት የሚባለው በከነአንና በግብፅ መካከል የተደረገው፣ በከነአንና በግብፅ መካከል የተደረገ ትልቅ ጦርነት አለ። ትልቅ ጦርነት በ1445 ዓመተ ዓለም የነበረ ጦርነት። ያ ጦርነት ወዳጆቼ የተደረገው በአርማጌዲዮን ሜዳ ላይ ነው የተደረገው። ከነአናውያኖችና ግብፃውያኖች የተዋጉበት ብዙ ሕዝብ ያለቀበት ጦርነት የተደረገው አርማጌዲዮን ላይ ነው። በስተመጨረሻ በግብፅ አሸናፊነት ጦርነቱ ተጠናቀቀ። ሁለተኛ በዛው ቦታ ላይ ትላልቅ የሚባሉ ጦርነቶች ናቸው እነዚህ ጦርነቶች የሚባሉት። ሁለተኛ የይሁዳ ንጉሥ የነበረው ኢዮአቄም ይሁን ወይ የሆነ ኢዮሳፍጥ I don't know አላቅም፣ ከሁለት አንዱ ብቻ ከግብፅ ጋር ኢዮሳፍጥ አልተሸነፈም። ኢዮአስ የሚባለው ንጉሥ ከግብፅ ጋር ተዋግቶ አርማጌዶን ላይ ተሸንፏል። ወዳጆቼ ተሸንፏል። ሁለተኛ ጊዜ ይሄ በ609 ዓመተ ዓለም የተደረገ ጦርነት ነው። ተሸንፏል እዛ ላይ አርማጌዶን ላይ መጥቶ ማለት ነው። ሶስተኛ በጣም ትልቅ የሚባለው war አሁን ያልኳችሁ እንግሊዞች ኦቶማን ቱርክን ለአንዴና ለመጨረሻ ጊዜ የመቱበት ቦታ የአርማጌዶን ይባላል። እንግዲህ እነዚህ በጣም major ትላልቅ የሚባሉ ጦርነቶች ናቸው በዛ ስፍራ የተደረጉት። ግን እዛ ሜዳ ላይ ከ50 ጊዜና ከ100 ጊዜ በላይ ጦርነት ተደርጓል ይባላል በታሪክ። በጣም እነዚህ በጣም የታወቁ ስለሆኑ ናቸው። እዛ ቦታ ላይ እንግዲህ ምን ልላችሁ ፈልጌ ነው፣ ይሄ ቦታ ደም የለመደ ቦታ ነው። ደም የለመደ ቦታ ነው እና እርኩሳን መናፍስቶች እጅግ በጣም የሚጠቀሙበት ቦታ ነው። በጣም የሚገርመው ጌታችን ኢየሱስ ክርስቶስ ተወልዶ ያደገው ከዛ ከአርማጌዶን ከሚባለው ሜዳ 5 ማይል ራቅ ብሎ ናዝሬት የምትባል ሰፈር አለች እና እዛ ነው ተወልዶ ያደገው። እና ኢየሱስ እዛ ተወልዶ አድጎ በስተመጨረሻም ደግሞ ጦርነቱን ድል የሚያደርገው በሰፈሩ ላይ ነው። ክብር ለኢየሱስ ይሁን። ኧረ አሜን በሉ እስቲ። ኧረ ሃሌሉያ። በሰፈሩ ላይ ነው ድል የሚያደርገው። ተወልዶ ባደገበት በዛው ሰፈር ላይ ድል ይመታል ጌታ፣ ድል ያደርጋል። ኢየሱስ ክርስቶስ ጌታ ነው። ኧረ ሃሌሉያ። እንግዲህ ይሄ በጣም ወዳጆቼ በዓለም ትልቅ የሆነ እንትን መስህብ ያለው ጦርነት ነው። በመጽሐፍ ቅዱሳችንም ውስጥ ደግሞ ትልቅ ቦታ የያዘ ጦርነት ነው። የብሉይ ኪዳን መጽሐፍ ስለዚህኛው ሰፈር ሲናገሩ፣ ስለ አርማጌዶን ሲናገሩ የኢዮሳፍጥ ሸለቆ ይሉታል። ብዙዎች የኢዮሳፍጥ ሸለቆ እያሉት ነው የሚናገሩት ማለት ነው። እና ብዙዎችን በዛ እግዚአብሔር ድል ያደረገበት፣ ያሸነፈበት፣ ብዙዎችን የመታበት ቦታ እንደሆነ እና ትክክለኛ መንፈሳዊ አለመዛባት ያላቸው ሰዎች ወደ ኢዮሳፍጥ ሸለቆ ከሄዱ እግዚአብሔር ከእነርሱ ጋር አብሯቸው ይወጣል። ኢየሱስ ጌታ ነው። እስራኤል በትክክለኛ በመንፈሳዊ አለመዛባት ከወጣች በአርማጌዲዮን ድል ታደርጋለች፣ ታሸንፋለች፣ ታሸንፋለች። ግን ከእግዚአብሔር ጋር ተጣልታ ከራሷ ጋር ተጣልታ ከወጣች ግን ትሸነፋለች፣ ትሸነፋለች። ስለዚህ ይሄ በዛ ስፍራ ላይ እንደዚህ ተብሎ የኢዮሳፍጥ ሸለቆ ተብሎ ይጠራል፣ በተወሰኑ ጸሐፍቶች ማለት ነው። አይታችሁ ከሆነ ዲቦራ እና ባርቅ በዚህ ሜዳ ላይ ድል ነስተዋል። በዚህ ቦታ ላይ መሳፍንት 4 ላይ ሄዳችሁ ማንበብ ትችላላችሁ። እና ድል ነስተዋል። በዚህ ቦታ በዚህ ስፍራ ላይ ድል ነስተዋል። መሳፍንት 7 ላይም መመልከት ትችላላችሁ። እና ይሄ ቦታ በጣም የጦርነት ቦታ ነው ልላችሁ ፈልጌ ነው። እስቲ በተወሰነ መንገድ ስለዚህ ቦታ እናንብብ። ይሄ ቦታ ምንድን ነው? እስቲ መታወቂያው ራእይ ምዕራፍ 14 ቁጥር 20 ላይ ሄደን እናነባለን። ራእይ ምዕራፍ 14 ቁጥር 20 ላይ ከቁጥር 19 ጀምሮ እንደዚህ ይላል። መልአኩም ማጭዱን ወደ ምድር ጣለው፣ በምድርም ካለው ከወይን ዛፍ ቆርጦ ወደ ታላቁ ወደ እግዚአብሔር ቁጣ መጥመቂያ ጣለ ይላል። የወይኑ መጥመቂያ ከከተማ ውጪ ተረገጠ፣ እስከ ፈረሶች ልጓምም የሚደርስ ደም ርቀቱ 1600 ምዕራፍ ሆኖ መጥመቂያው ወጣ ይላል። መልአኩ ነው የሚናገረው። ምን ብሎ ነው የሚናገረው? መልአኩ ማጭዱን ወደ ምድር ጣለው ይለዋል፣ ጣለው ይለዋል። በምድርም ካለው ከወይን ዛፍ ቆርጦ ወደ ታላቁ ወደ እግዚአብሔር ቁጣ መጥመቂያ ጣለው ይላል። By the way አሁን ይህን የሚናገረው ወይን ሲል ወይን እያለ አይደለም። ሁሉንም literal አንፈታውም፣ ሁሉንም ደግሞ symbol አድርገን አንፈታውም። ነገር ግን ከታች ያለውን ስንመለከተው የወይኑን መጥመቂያ ከከተማ ውጪ ተረገጠ ይላል። እስከ ፈረሶችም ልጓም የሚደርስ ደም ርቀቱ 1600 ምዕራፍ ሆኖ መጥመቂያው ወጣ ይላል። ይሄ ማለት ምንድን ነው? በጦርነቱ ጊዜ በዛ ጊዜ ስለሚፈሰው ደም ነው የሚናገረው ዮሐንስ አስቀድሞ የሚናገረው ይሄንን። ምክንያቱም ማጭዱ የሚለው የዓለም የመጨረሻው ሰዓት ነው፣ ጊዜው ነው፣ ማብቂያው ነው፣ የማጨጃው ሰዓት ነው፣ የፍጻሜው ጊዜ ነው፣ የፍጻሜው ጊዜ ነው። ስለዚህ በዛ ጊዜ እንደዚህ ይሆናል ነው የሚለው። ብዙ ደም ይፈሳል ነው የሚለው። በጣም ብዙ ደም ይፈሳል ይላል። በምኑ ጊዜ? በአርማጌዲዮን ጦርነት ጊዜ፣ በአርማጌዲዮን ጦርነት ጊዜ ብዙ ደም ይፈሳል። ይህንን እንግዲህ እንደዚሁ እንዳለ ለመንገር ጊዜው መቼ ነው የሚለውን እሱን ከነገርኳችሁ በኋላ ወደዚህ ሀሳቤ ልመለስላችሁ። ጊዜው መቼ ነው ካልን ጊዜው እንዳይዛባብን ወዳጆቼ፣ ቤተ ክርስቲያን በዚህ ጊዜ ውስጥ አትኖርም። ትልቁ ዓላማው የማስተማርም ትልቁ የሚያስፈልገው ነገር ምንድን ነው? ቤተ ክርስቲያን በዚህ ፍራቻ ውስጥ አይደለችም። ግን ምን ታደርጋለች? ከዚህ ሆና ቤተ ክርስቲያን ራሷን ታነጻለች፣ ራሷን ትቀድሳለች። ለዚህ ለእግዚአብሔር ቁጣ ቀን ታልፋ እንዳትሰጥ ራሷን ከማንኛውም አይነት አመፅ ትጠብቃለች። ከማንኛውም አመፅ። ለዚህ ነው ባለፈው ሳምንት ሳስተምራችሁ አስታውሳችሁ ከሆነ እግዚአብሔር ከቁጣ ሊያድነን ነው ቤተ ክርስቲያንን የሚወስደው ብለን ተነጋግረናል። ከቁጣ ሊያድነን ከየትኛው ቁጣ ካልን ከመጀመሪያው የማኅተም ቁጣ፣ ከሁለተኛው የመለከት ቁጣ፣ ከሶስተኛው ደግሞ የጽዋ ቁጣ ሊያተርፋት ስለፈለገ ነው እግዚአብሔር አስቀድሞ ከመከራው በፊት ቤተ ክርስቲያንን ወደ ላይ የሚስባት። ክብር ለኢየሱስ ይሁን። አይታችኋል። ቅድም ወንድማችን ተስፍሽ ያነበበው የእግዚአብሔር ቃል ውስጥ በቃ ቤት ላዘጋጅላችሁ ይሄዳለሁ አለ። ተመልሼ መጥቼ ምን አደርጋችኋለሁ? ወስዳችኋለሁ ይላል። ለእኛ የተሰጠው ተስፋ ወዳጆቼ የጦርነት ተስፋ አይደለም። ለቤተ ክርስቲያን የተሰጠው ተስፋ የድብድብ የግትግት ተስፋ አይደለም።
ቤተ ክርስቲያን ተስፋ የላትም። ቤተ ክርስቲያን የተሰጣት ተስፋ የመነጠቅ ተስፋ ነው የተሰጣት። ክብር ለኢየሱስ ይሁን። ለምን የመነጠቅ ተስፋ? መጽሐፍ ቅዱስ በቲቶ መጽሐፍ ምዕራፍ 2 ላይ ሄደን ስናነበው ታላቁ ተስፋ ይለዋል አይደለ? የአምላካችንን የጌታችንን የኢየሱስ ክርስቶስን መገለጥ እንጠባበቃለን ይላል። እንጠባበቃለን ይላል። መቼ ነው የምንጠባበቀው? አሁን በዚህ ሰዓት ነው የምንጠባበቀው። ወዳጆቼ መከራው ገብቶ አይደለም የምንጠባበቀው። መከራ ውስጥማ ከገባን already ለቁጣ ታልፈን ተሰጥተናል ማለት ነው። መከራ ውስጥ ከገባን እግዚአብሔር ከመከራው በፊት ነው አድናችኋለሁ የሚለው ማለት ነው። ክብር ለኢየሱስ ይሁን። ከመከራው በፊት ነው እጠብቅሃለሁ የሚለው። ይሄንን ከዚህ በፊት በጣም 3 4 ጥቅስ ጠቅሼ አስተምሬያለሁ። ራእይ ምዕራፍ 3 ቁጥር 10ን ጠቅሼ፣ እንደገና ደግሞ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 9ን ጠቅሼ፣ እንደገና ሮሜ ምዕራፍ 5 ቁጥር 9ን ጠቅሼ እግዚአብሔር ከመከራው በፊት ምን ያደርገናል? ይታደገናል፣ ከቁጣ ያድነናል ብለን ይሄንን ተናግረናል። ቤተ ክርስቲያን ለቁጣ ሳይሆን የተጠራችው ቤተ ክርስቲያን ለክብር ነው የተጠራችው። አሜን በሉ እስኪ። ኢየሱስ ጌታ ነው። By the way ቤተ ክርስቲያን አይሁዳዊም አይደለችም። ቤተ ክርስቲያን ግሪካዊም አይደለችም። ቤተ ክርስቲያን የአማራም አይደለችም፣ የኦሮሞም አይደለችም፣ የነጭም የጥቁርም አይደለችም። ቤተ ክርስቲያን የክርስቶስ ነች። ስለዚህ ማንኛውም ሰው ከጥቁር ይምጣ ከነጭ ይግባ፣ ከአይሁዳዊ ይምጣ ከምናምን ይምጣ፣ ዛሬ ያለ አይሁዳዊ ማለት ነው ልክ መጥቶ ቤተ ክርስቲያን ውስጥ በክርስቶስ ኢየሱስ ካመነና ከዳነ ከሚመጣው ቁጣ ያመልጣል። ኢየሱስ ጌታ ነው። ከሚመጣው ቁጣ ያመልጣል። ስለዚህ አማኞች በዚህ የተቀመጥን ወዳጆቼ ዝም ብሎ እንዳይመስላቸው እግዚአብሔር ትልቅ favor ነው የሰራልን። ትልቅ ነገር መጽሐፍ ቅዱስን ስናነበው ትልቅ favor ነው ያደረገልን። በልጁ በክርስቶስ ኢየሱስ አዳንን። ማዳኑ ብቻ ሳይሆን ሊመጣ ካለው ቁጣ አስመለጠን። ኢየሱስ ያድናል። ስለዚህ ይሄ ለዛ አሁን እነዚህ ሰባቱ እንኳን በመጨረሻው ከ3 ዓመት ተኩል ማብቂያ በኋላ ያሉት ሰባቱ እነዚህ የጽዋ መቅሰፍቶች ራሱ እዚህ ምድር ላይ ሲወርዱ ማለት ነው። ቅድም እንዳልኳችሁ እንደው ሰው ትክክለኛ ጌታ እንኳን ኖሮት ቢሆን ራሱ አንዳንድ ሰው ሊክዱሉ ይችላል። ከመከራው ብዛት የተነሳ፣ ካለው ከልጁ መጨነቅ የተነሳ፣ ትዳሩ ከመመታቱ የተነሳ፣ የሚመጣው Antichrist ነገሩ ላይ ከመሰልጠኑ የተነሳ ወዳጆቼ ሊፍረከረክ ይችላል። እግዚአብሔር እንዳይፍረከረክ አስቀድሞ በክርስቶስ ኢየሱስ አስገባውና ከጥፋትና ከቁጣ እንዲያመልጥ አደረገው። ኢየሱስ ያድናል። ኧረ አሜን በሉ እስኪ። ስለዚህ ቤተ ክርስቲያን እዚህ ውስጥ የለችም። ቤተ ክርስቲያን እዚህ ውስጥ ቆይ በደንብ ላንብብላችሁ መሰለኝ። ባለፈው ያነበብኩላችሁን ሁለት ጥቅስ ብቻ ላንብብላችሁና በደንብ እንድታምኑኝ ከዛ እንትን እላለሁ። ራእይ ምዕራፍ 3 ቁጥር 10 ላይ ራእይ ምዕራፍ 3 ቁጥር 10 እንደዚህ ይላል፣ የትዕግስቴን ቃል ስለጠበቅክ ይለዋል። ማለት ተግባር አለው ክርስትና፣ የሆነ አንድ practical የሆነ life አለው ማለት ነው። ስለዚህ የትዕግስቴን ቃል ስለጠበቅክ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ፈተና ሰዓት እጠብቅሃለሁ ይለዋል። በዓለም ሁሉ ነው የሚለው። ይህን ባለፈው ነግሬያችኋለሁ። እኛ ቤት ረሃብ ሆኖ እናንተ ቤት ጥጋብ የሆነበት መከራ መከራ አይደለም። የኔ ልጅ ታሞ የእናንተ ልጅ ትምህርት ቤት የሚሄድበት መከራ መከራ አይደለም። ይሄ በማንም ሰው በሰው በተባለ በዓለም ሳላችሁ መከራ አለባችሁ የተባለው መከራ ነው ይሄኛው እንጂ ትክክለኛው መከራ አይደለም። ትክክለኛው መከራ ዩኒፎርም የሆነ መከራ ነው። ሁላችንም ጋር ሲመጣ አንድ ጥያቄ ነው የሚጠይቀን፣ ኢየሱስን መካድና Antichrist ኡን መቀበል የሚል ነው የሚጠይቀው። እሱን ደግሞ እኛ እንዳናገኘው ከዛ በፊት ጌታችን ኢየሱስ ክርስቶስ የትዕግስቴን ቃል ስለጠበቅክ በዓለም ላይ ሊመጣ ካለው መከራ ምን ብያለሁ ይላል፣ አድኜሃለሁ ይላል። ኧረ አሜን በሉ እስቲ። አያችሁ፣ ማመናችን በክርስቶስ መሆናችን ከጥፋት ነው ያዳነን። ከጥፋት ከየትኛው ጥፋት? ለኃጥኡ ከሚሰደደው ጥፋት። አይታችኋል። ለኃጥኡ ከሚሰደደው ጥፋት ያድነናል።
የዛን ጊዜ የሰማይ ኃይላቶች ይናጋሉ ይላል መጽሐፉ ሲናገር። ጌታችንም ኢየሱስ ክርስቶስ ተናግሯል። ይሄን የሰማይ ኃይላት ይናጋል ይላል። ስለዚህ እዚህ ቤት ውስጥ አንድ ጻድቅና አንድ በደለኛ ተቀምጦ የሰማይ ኃይላት ሲናጋ እዚህ ጣራችን ላይ የሆነ ነገር ቢወድቅ ሁላችንንም ነው የሚፈጨው፣ ሁላችንንም ነው የሚፈጨው። ስለዚህ ለቁጣው ለመቅሰፍቱ ተጋለጥን ማለት ነው ወዳጆቼ። ግን እሱ አይደለም የሚናገረው፣ ይሄ አይደለም። እግዚአብሔር በሚቀስፍበት ጊዜ፣ እግዚአብሔር በሚቆጣበት ጊዜ ቤተ ክርስቲያን በዚህ ምድር ላይ የለችም። ኧረ አሜን። እሺ፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 9 ከቁጥር 8 ጀምሮ ሳነበው እኛ ግን ከቀን ስለሆንን ይላል። እኛ ከምንድን ነን? ከቀን ነን ወዳጆቼ፣ ከጨለማ አይደለንም። እኛ ግን ከቀን ስለሆንን የእምነትንና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። ከዛስ እግዚአብሔር ለቁጣ አልመረጠንምና። ቁጣ የሚለው የቁጣው ቀን አለ፣ የተመረጡ ሰዎች አሉ። ለቁጣው አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው የተመረጥነው ይላል። ኢየሱስ ጌታ ነው። መዳንን ለማግኘት የተመረጥን ነን ይላል። በቃ ስለዚህ የምንነቃም ብንሆን የምናንቀላፋም ብንሆን ከእርሱ ጋር አብረን በሕይወት እንኖር ዘንድ ስለ እኛ ሞተልን ይላል። ሃሌሉያ። ስለዚህ ወዳጆች ለቁጣ አልተመረጥንም። ስለዚህ ብንሞትም አለ፣ አሁን በስጋ ብንሞትም አለ፣ አሁን ብናንቀላፋም አለ፣ ብንኖርም አለ፣ ግን ከእሱ ጋር ለዘላለም እንኖራለን ነው የሚለው። ለዘላለም እንኖራለን። ወዳጆቼ ለቁጣ ለፍርድ ቀን እግዚአብሔር ላዘጋጀው ለፍርድ ቀን አልተመረጥንም ይላል። ይሄ የመጨረሻ አንድ ላንብብላችሁና ከዛ እንትን ልበል። ሮሜ ምዕራፍ 5 ከቁጥር 8 ጀምሮ ላንብብላችሁ። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። በቃ ወደድኳችኋለን። የራሱን ፍቅር ሲያስረዳ ያስረዳበት ነገር ምንድን? ይልቁንስ ይላል እንግዲህ አሁን በደሙ ከጸደቅን፣ ጸድቀናል እያለን ነው አይደል? አሁን በደሙ ከጸደቅን በእርሱ ይላል ከቁጣው እንድናለን ይላል። ከቁጣው ይላል። ወዳጆቼ ከባድ የቁጣ ጊዜ አላማኞችን የሚፈጅ ለእያንዳንዱ ዋጋ የሚሰጥበት ጊዜ እግዚአብሔር አለው። እግዚአብሔር ከዚህ ነው ያዳንኳችሁ የሚለው ስለዚህ እግዚአብሔር ምን እያለ ነው? ከቁጣ ቤተ ክርስቲያንን ምን ያደርጋል? ያድናል። ያድናል። አሜን። ያድናል። ካላመናችሁ ሌላም ልጨምር እችላለሁ። ያድናል። እግዚአብሔር ያድናል ሰዎችን። ስለዚህ አርማጌዶን በሚባልበት በዛ ጊዜ ላይ እግዚአብሔር የዓለም ነገስታት በሙሉ ተሰባስበው በእስራኤል ላይ ከዘመቱ በኋላ በርኩሳን መናፍስት ተነድተው በእስራኤል ላይ ከዘመቱ በኋላ ማለት ነው የመጨረሻው የዓለም ጦርነት ማብቂያ የመጨረሻው ጦርነት የሚሆነው ከመሲሁ ጋር የሚደረገው ጦርነት ነው። ይሄንን መዝሙረ ዳዊት ምዕራፍ 46 ላይ ተንብዮታል። የቆሬ ልጆች ዝማሬ ምን ይላሉ? የቆሬ ልጆች ዝማሬ ጦርነትን ይላሉ እስከ ምድር ዳርቻ ድረስ ምን ታደርጋለህ ይላሉ፣ ትሽረዋለህ ይላሉ። ኢየሱስ ጌታ ነው። ከእንግዲህ በኋላ ጦርነት ላንሰማ፣ ከእንግዲህ በኋላ ምንም አይነት የተኩስ ድምፅ፣ የሰይፍ ድምፅ፣ የምናምን ድምፅ ላንሰማ እስከ ምድር ዳርቻ ድረስ ጦርነትን ትሽራለህ። ቆይ ላንብበው መሰለኝ ካገኘሁት 46 ላይ መዝሙር 46 እንደዚህ ይላል።
አምላካችን መጠጊያችንና ኃይላችን ነው፣ ባገኘን በታላቅ መከራ ረዳታችን ነው እያሉ ነው የሚናገሩት። መዝሙረኛው እስራኤልን ወክሎ ሲናገሩ የቆሬ ልጆች፣ ስለዚህ ምን እያሉ ነው? አምላካችን መጠጊያችን ነው ይላሉ። በየት ሰዓት? በዛ በመከራው ሰዓት ኃይላችን ነው። ባገኘን ደግሞ በታላቅ መከራ ውስጥ ረዳታችን ነው። ስለዚህ ይላል፣ ይሄ መከራ ቀላል እንዳልሆነ የምትመለከቱት። ስለዚህ ይላል ምድር ብትናወጥ ይላል። ይኸውላችሁ ስለዛ ዘመን ነው የሚናገረው። ምድር ብትናወጥ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም ይላሉ። በዛ ጊዜ ያሉ እግዚአብሔርን የታመኑ ቅሬታዎች የሆኑ ስለሚነሱት ሰዎች እኮ ነው የሚናገሩት የቆሬ ልጆች በዝማሬ። ዝማሬ prophetical ስለሆነ፣ ትንቢታዊ ስለሆነ፣ ስለዚህ እንደዚህ ይላል። ስለዚህ ምድር ብትናወጥ ተራሮች ወደ ባህር ልብ ቢወሰዱ አንፈራም። ውሆቻቸው ጮሁ ተናወጡ፣ ተራሮች ከኃይሉ የተነሳ ተናወጡ። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ። ልዑል ማደሪያውን ቀደሰ። ማደሪያውን የሚቀድስበት ጊዜ እየመጣ ነው። ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ነው፣ አትናወጥም። እግዚአብሔርም ፈጽሞ ይረዳታል ይላሉ። እንግዲህ እነሱ ዘማሪያኖች ናቸው፣ ስለ ሀገራቸው እየዘመሩ። አሕዛብ ተናወጡ ይላል። ይኸውላችሁ መንግስታትም ተመለሱ ይላል። እርሱ ቃሉን ሰጠ፣ ምድርም ተንቀጠቀጠች ይላል። የሰራዊት ጌታ ከእኛ ጋር ነው። የያዕቆብ አምላክ መጠጊያችን ነው። የእግዚአብሔርን ሥራ በምድር ያደረገውንም ተአምራቱን እንድታዩ ኑ። እስከ ምድር ዳርቻ ድረስ ጦርነትን ይሽራል ይላል። ይሽራል፣ ቀስትንም ይሰብራል፣ ጦርንም ይቆርጣል፣ በእሳትም ጋሻን ያቃጥላል ይላል። እረፉ፣ እኔ አምላክ እንደሆንኩኝ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው እያሉ ስለ ወደፊቱ ስለሚመጣው ጦርነት የቆሬ ልጆች እየተናገሩ ነው። ነገስታቶች ምን አይነት ኃይል እንዳላቸው፣ መከራው ከባድ እንደሆነ፣ መከራው በጣም ኃይለኛ እንደሆነ፣ ተራሮች ተገልብጠው ወደ ባህር ልብ ቢገቡ እኛ አምላካችን መጠጊያችን ስለሆነ አንፈራም እያሉ። አሁን እንደዚህ አይነት መከራ ወዳጆቼ የለም። አምላካችን መጠጊያችንና ኃይላችን ነው፣ ባገኘን በታላቅ መከራ ረዳታችን ነው ብለው prophetical የሆኑ ዝማሬዎችን ወደፊት እየተናገሩ የቆሬ ልጆች ይዘምራሉ። እስራኤልን የሚያበረታቱበትና የሚያነቃቁበት፣ ለሚመጣው መከራ እግዚአብሔር ከነርሱ ጋር እንዲሆን የሚያሳይን ነገር ይናገሩና አይዟችሁ፣ በስተመጨረሻ እግዚአብሔር ጦርነትን በሙሉ ከምድር ላይ ምን ያደርጋል? ይሽራል ይላል። አይ እስከ ዛሬ ጦርነትን እግዚአብሔር አልሻረም። ብዙ አይነት ጦርነት አለ። ዛሬም አለ ጦርነት፣ ነገም አለ ጦርነት፣ ወደፊትም ይቀጥላል ጦርነት። ጦርነት መቼ ነው የሚሻረው ካላችሁ ወዳጆቼ፣ በዚህ በ7 ዓመት ማብቂያው ላይ፣ የመከራው ዘመን ማብቂያ ላይ ጦርነት ይሻራል። ጦርነቱን በሙሉ ሰብስቦ ጌታ ይወስደውና ሰልፉ የኔ ነው ያለው ጌታ ለእስራኤል ይዋጋል፣ ለአማኞች ይዋጋል፣ እዛ ለሚያምኑ ሰዎች ይዋጋል። ለአንዴና ለመጨረሻ ጊዜ ጦርነት ያበቃል፣ ያበቃል፣ ያበቃል። አሁን ወደ እግዚአብሔር ቃል ወደ ውስጥ ቃል በቃል ወደ መናገር ልገባ ነው። እግዚአብሔር ይመስገን። ይሄ ስፍራ ቅድም እንዳልኳችሁ ስለዚህ ቦታ ዘካርያስ ምን ይናገራል? ዘካርያስ ምዕራፍ 14 ቁጥር 2 ላይ፣ ትንቢተ ዘካርያስ ትንቢተ ዘካርያስ ከመጨረሻው የብሉይ ኪዳን መጽሐፍ ሁለተኛ ደረጃ ላይ ያለ ነው። ምን ይላል? ቁጥር 2 ላይ እንደዚህ ይላል፣ አሕዛብንም ሁሉ ይላል፣ አሕዛብን ሁሉ ሁሉ በኢየሩሳሌም ላይ ለሰልፍ እሰበስባለሁ ይላል። እሰበስባለሁ፣ ከተማይቱም ትያዛለች ይላል። ቤቶችም ይበዘበዛሉ፣ ሴቶችም ይነወራሉ። By the way ጦርነት ባለበት ቦታ ላይ ሁሉ መነወር አለ። ሴቶች በጣም ብዙ በደል ይደርስባቸዋል። ጦርነት ሰይፍ ብቻ አይደለም። ጦርነት አንዳንድ ዋልጌ የሆኑ ሰዎችም ብዙ ተግባር የሚያደርጉበት ነገር ነው። ሴቶችም ይነወራሉ፣ የከተማይቱም እኩሌታ ለምርኮ ይወጣል፣ የቀረው ሕዝብ ግን ከከተማ አይጠፋም ይልና እግዚአብሔርም ይወጣል ይላል። በሰልፍም ቀን እንደተዋጋ ከእነዚያ አሕዛብ ጋር ይዋጋል። በዚያን ቀን ይላል። በዚያን ቀን ቀጥሮ ነው ወደፊት በዚያን ቀን የሚለው። በዚያን ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ተራራ ላይ ይቆማሉ። ደብረ ዘይት በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል። የተራራውም እኩሌታ ወደ ሰሜን እኩሌታውም ወደ ደቡብ ይርቃል። ተመልከቱ። ከዛስ የተራሮችም ሸለቆ እስከ አጼል ይደርሳልና በተራሮቹ ሸለቆ ትሸሻላችሁ። በይሁዳ ንጉሥ በዖዝያን ዘመን ከሆነው ከምድር መናወጥ ፊት እንደሸሻችሁ ትሸሻላችሁ። አምላኬ እግዚአብሔር ከቅዱሳኑ ሁሉ ጋር ምን ያደርጋል? ይመጣል። Second coming ይመጣል። አምላኬ እግዚአብሔር ከማን ጋር ይመጣል? ከቅዱሳኑ ሁሉ ጋር፣ ከተነጠቁት ጋር ይመጣል። ከመላእክቱ ጋር ይመጣል። አምላኬ እግዚአብሔር ቤት በደብረ ዘይት ተራራ ላይ በዛ ግን ምን ያደርጋል? አሕዛብን ሁሉ ሰብስቦ ወደዛ ስፍራ ያስገባቸዋል ለጦርነት፣ የመጨረሻውን ጦርነት ሊያደርግ። ለምን? ልባቸው እጅግ በጣም እልከኛ ስለሆኑ፣ እግዚአብሔር ሰውን መዋጋት ስለሚፈልግ ሳይሆን እግዚአብሔር የብዙ ሺህ ዓመታት እድል ስለሰጠ፣ የምህረት እድል ስለሰጠ፣ የጸጋ እድል ስለሰጠ፣ የመዳን እድል ስለሰጠ፣ ሰው በዚህ እድል ስላልተጠቀመ ይባሱኑ ብሎ ከዚህ ባለፈ ደግሞ ለክፉ መናፍስቶች ራሱን ስላስገዛ፣ ለሐሰተኛው ክርስቶስ ራሱን ስላስገዛ፣ ለሐሰተኛው ክርስቶስ system ራሱን ስላስገዛ በስተመጨረሻ እግዚአብሔር የመጨረሻውን ጦርነት ይዋጋዋል። ክብር ለጌታ ለኢየሱስ ይሁን። ኧረ ሃሌሉያ! ወዳጆቼ፣ ኢዩኤል ስለዚህ ቃል ምን ይናገራል? ኢዩኤል ስለዚህ ስለ አርማጌዲዮን ስለሚባለው ጦርነት ምን ይናገራል? አርማጌዲዮን ስለሚባለው ጦርነት ኢዩኤል ምዕራፍ 3፣ ኢዩኤል ምዕራፍ 3 ከቁጥር 12 ጀምሮ አነበዋለሁ። እንደዚህ ይላል። ከቁጥር 12 ጀምሮ እንደዚህ፣ አሕዛብ ይነሱ ይላል፣ ወደ ኢዮሳፍጥ ሸለቆም ይውጡ ይላል። ቅድም ያልኳችሁ የኢዮሳፍጥ ሸለቆ ማለት አርማጌዶን ነው። በዚህኛው በሌላኛው ቋንቋው ሄዳችሁ በደንብ ከሌላ መጽሐፍ ጋር እያጠቀሳችሁ በደንብ እንድታዩት ማለት ነው። ወደ ኢዮሳፍጥ ሸለቆም ይውጡ፣ በዙሪያ ባሉ አሕዛብ ሁሉ ላይ እፈርድ ዘንድ በዚያ እቀመጣለሁና መከሩ ደርሷልና ማጭድ ስደዱ። ቅድም መልአኩ ማጭድ ወደ ምድር ጣለ አለ አይደለ? ማጭድ ስደዱ አለ። ይኸውላችሁ የእግዚአብሔር ቃል አይጣረዝም። By the way እግዚአብሔር ቃል አንዱ የእግዚአብሔር ቃል ከሌላኛው የእግዚአብሔር ቃል አንድ ነው። አንድ መልአክ ወደ ምድር ማጭድ ጣለ። መጀመሪያ ያነበብኩላችሁ ራእይ ምዕራፍ 16 ላይ አይታችኋል አይደለ? ስድስተኛው ጽዋ በሚፈስበት ጊዜ የእግዚአብሔር ቀን በፍርድ መከሩ ደርሷልና ቁጥር 13 ደርሷል። መከሩ ደርሷል ማለት already የዓለም መጨረሻ ጊዜ እንደሆነ ደርሷል ማለት። መከር ማለት ጌታችን ኢየሱስ የመከሩን ታሪክ ሲፈታ በቃ የዓለም መጨረሻ ነው ብሏል። ይሄ ለሁላችንም ግልጽ ነው። ምንም የተሰዋወረ ነገር አለ። መከሩ ደርሷልና ማጭድ ስደዱ፣ መጥመቂያውም ሞልቷልና ኑ እርገጡ፣ ክፋታቸውም በዝቷልና መጥመቂያ ሁሉ ፈርሷል። የእግዚአብሔር ቀን፣ ስለ እግዚአብሔር ቀን ባለፈው ነግሬያችኋለሁ። የእግዚአብሔር ቀን በፍርድ ሸለቆ ቀርቧልና የብዙ ብዙ ሕዝብ ሁካታ በፍርድ ሸለቆ አለ። የብዙ ብዙ ሕዝብ ሁካታ በፍርድ ሸለቆ አለ አለ። ፀሐይና ጨረቃ ጨልመዋል ይላል። ይሄ ጊዜውንም የሚያሳየው ስለ ፍጻሜው ዘመን ነው። ፀሐይና ጨረቃም ጨልመዋል፣ ከዋክብትም ብርሃናቸውን ሰውረዋል። እግዚአብሔርም በጽዮን ሆኖ ድምፁን ከፍ አድርጎ ይጮኻል፣ በኢየሩሳሌምም ሆኖ ቃሉን ይሰጣል። ሰማይና ምድርም ይናወጣሉ፣ እግዚአብሔር ግን ለሕዝቡ መሸሸጊያ ለእስራኤልም ልጆች መጠጊያ ይሆናል ይላል። ቅድም አምላካችን መሸሸጊያችንና ኃይላችን ነው ብለዋል። ባገኘን በታላቅ መከራ ረዳታችን ነው እያሉ ሲዘምሩ ነበር የቆሬ ልጆች ዝማሬ። እዚህ ጋም ሲናገር ኢዩኤል ምንድን ነው የሚለው? አምላካችን ለእስራኤል ልጆች መጠጊያና መሸሸጊያ ይሆናል ይላል። እግዚአብሔር ይመስገን። ኧረ አሜን። ይሄ ጦርነት በጣም ከባድ የሆነ ጦርነት ነው። ይሄ የመጨረሻው የዓለም መጨረሻ። እንደውም አንዳንድ ሰዎች ሲናገሩ የጦርነቶች ሁሉ እናት ይሉታል አርማጌዶንን። የጦርነቶች ሁሉ እናት፣ የመጨረሻ የሆነው ጦርነት በሐሳዊው መሲና በትክክለኛው መሲህ መካከል የሚደረግ ጦርነት ነው ይላሉ። ሐሳዊው መሲህ፣ ሐሳዊው መሲህ የዛን ጊዜ ወዳጆቼ ሰይጣን incarnation የሚባል አለ። ሰይጣን በስጋ የሚገለጥበት ጊዜ፣ ሰይጣን በስጋ የሚገለጥበት ጊዜ፣ in person ሰዎች ውስጥ የሚገባበት ጊዜ ቅድም አይታችኋል አይደል? ያነበብኩላችሁ ቃል ላይ ማለት ነው። እርኩሳን መናፍስቶች ከዘንዶ አፍ ወጣና ከሐሰተኛው ክርስቶስ አፍ ወጥተው በነገስታት ውስጥ ሁሉ ገቡ ይላል። ሰይጣን in person የሚገለጥበት ጊዜ፣ በሰዎቹ ሰይጣን የሚገባበት ጊዜ፣ በትክክል ገብተው ወደ ኢየሩሳሌም ለጦርነት የሚሄዱበት ጊዜ ነው። አይታችኋል። አሁን ሐሳብ ሰጥቶ ሊያዋጋ ይችላል። የሆነ ነገር ሰጥቶ ሊያዋጋ ይችላል። የዛኔ ግን possessed የሚሆኑት በ demon ነው። ጠቅላላ በክፉ መንፈስ possessed ይሆናሉ። ወዳጆች ይያዛል፣ አይምሯቸው በቃ ይያዛል። ሁሉ ነገራቸው በአጋንንት የተያዙ ይሆናሉ። ስለዚህ በዚህ ምድር ላይ ቆሞ የሚሄደውን አንድ ነገስታት ካያችሁት ወይም ደግሞ የ antichrist ኡ ተከታይን ካያችሁት ሰይጣን in person ነው። ሰውየው አካል ተበድሮ ሳይሆን በሰውየው አካል ውስጥ ገብቶ በትክክል ሰውየው ፈቅዶለት ሁሉን ነገር ፈቅዶ በትክክል ሰይጣን ቆሞ የሚሄድበት ጊዜ ያ ጊዜ ነው። ያ ጊዜ ነው። አሁን ሰይጣን በሰው ውስጥ ሊገባ ይችላል አይደል? ገብቶም ሰዎችን ሊያስቸግር ኑሯቸውን ምናምን ሊያመሰቃቅል ይችላል። ግን አሁን የመንፈስ ቅዱስ ኃይል ስላለ የቤተ ክርስቲያን ዘመን ስለሆነ የጸጋ ዘመን ስለሆነ እንደ ልቡ መስራት አይችልም። የሚከለክለው አለ ይላል ቃሉ ሲናገር፣ የሚከለክለው ከልካይ አለ፣ Holy Spirit አለ። ቤተ ክርስቲያን ትከለክላለች። ሰይጣን በአካል physically ተገልጦ እንዳይሄድ አሁን አይችልም። እዚህ ቦታ ላይ ጉልበት የለውም፣ አቅም የለውም። የዛ ጊዜ ግን ወዳጆቼ፣ የዛ ጊዜ ግን ሰይጣን በአካል በሰዎች ማንነት ውስጥ ገብቶ በትክክል ሰዎችን እየነዳ ለጥፋት፣ ሰዎችን እየነዳ ለሞት የሚያደርግበት ያ የመጨረሻው ለዛ ጦርነት የሚያዘጋጅበት ጊዜ ነው። የሚገርመው እግዚአብሔር ደግሞ ምን ያደርጋል? የስድስተኛው መቅሰፍት ከወረደ በኋላ፣ ጽዋው ከወረደ በኋላ የኤፍራጥስ ወንዝ ምን ያደርጋል ይላል? ይደርቃል ይላል። የኤፍራጥስ ወንዝ ደረቀ ማለት ከምስራቅ የሚመጡ ነገስታቶች እንዲመጡ ነው ይላል እዛው ቃሉ ላይ ሲናገር። ከምስራቅ የሚመጣው ነገስታት የቻይና ነገስታት፣ ቻይና ሁል ጊዜ antichrist ነው ያለው፣ የክርስቶስ መንፈስን የሚቃወም መንፈስ ነው ያለው። ተመልከቱ። በጣም አሁን ቻይና ከ2 ሚሊዮን በላይ ወታደሮች አሏቸው። ለመቼ ቀን እያዘጋጁ ነው? ከ2 ሚሊዮን በላይ ወታደር አላቸው። ቻይና አሁን በስውር ነው እስራኤልን እየተዋጋች ያለችው። አይታችኋል። በስውር ኢራንን በመደገፍ የሆነን ነገር የዛ ጊዜ ግን በትክክል በኢየሩሳሌም ሊነግስ የሚመጣውን ኢየሱስን ለመቃወም ወታደሮች በኤፍራጥስ ወንዝ አቋርጠው መጥተው ወደ ሜጌዶን ተራራ ይመጣሉ ሊዋጉ፣ ወዳጆቼ ሊዋጉ። ግን መጨረሻ ላይ ሰልፉ የእግዚአብሔር ይሆናል። እግዚአብሔርን የሚያሸንፈው የለም። ኧረ ሃሌሉያ! ሰልፉ የእግዚአብሔር ይሆናል። አሜን። በጣም የሚገርመው እኛም በዛ ጊዜ ከእሱ ጋር እኮ አብረን እንመጣለን። በአፉ እስትንፋስ ምን ያደርጋቸዋል ይላል? ያጠፋቸዋል ይላል። አንድ ቃል ላንብብላችሁ። ራእይ መጽሐፍ ምዕራፍ 19 ላይ የጌታችን ኢየሱስ ክርስቶስ መምጣትን፣ ከዛ ልክ እሱ ካሸነፋቸው በኋላ እግዚአብሔር እራት ይጠራል። እራት ይላል። እራት የበጉ ሰርግ ብቻ አይደለም ያለው ወዳጆቼ፣ ሌላም እራት ተጠርቷል። ራእይ መጽሐፍ የሚጠራው ሌላ እራትም አለው። ቆይ ላንብብላችሁ። ሌላ እራት ራእይ 19 ከቁጥር 7 ጀምሮ ላንብብላችሁ። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭንም የተልባ እግር ልብስ እንድትጎናጸፍ ተሰጥቷታልና። ማን እንደሆነች እቺ እንግዲህ በጣም ብዙ መፈታት ያስፈልገዋል። ቀጭኑ የተልባ እግር የቅዱሳን ጽድቅ ስራ ነውና፣ እርሱም ይላል ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ይላል ብለህ ጻፍ አለኝ። ደግሞ ይህ የእግዚአብሔር ቃል እውነተኛ ቃል ነውና አለኝ። ልሰግድለትም በእግሩ ፊት ተደፋው። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ። ከዛ ሰማይም ተከፍቶ አየው፣ እነሆም አምባ ላይ ፈረስ፣ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም ጦርነትን ይዋጋልም። ከዛስ ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉት። ከእርሱም በቀር አንድ እንኳን የሚያውቀው የተጻፈ ስም አለው። ማንም የማያውቀው ሌላ ስም አለው። ከዛስ በደም የተረጨ ልብስ፣ በደም የተረጨ ልብስ የሚለው ይዋጋልም የሚለው ይሄ ኢሳይያስ ምዕራፍ 63 ላይ ይሄ ከአረማመዱ ከእንትን የሆነ ከኤዶሚያስ የሚወጣው ልብሶቹ በደም የተነከሩት ማን ነው ብሎ በትንቢት መንፈስ የተናገረለት ኢየሱስ ነው። ክብር ለጌታ ለኢየሱስ ይሁን። ስለዚህ በደም የተረጨ ልብስ ተጎናጽፏልና ስሙም ይላል፣ ይሄ ለየት ያለ ጌታ ስለሆነ ስሙም ይላል በደም የተረጨ ስሙም ይላል የእግዚአብሔር ቃል ተብሏል ይላል። የእግዚአብሔር ቃል ከኢየሱስ ውጪ ማንም የለም። ስሙ የእግዚአብሔር ቃል የሆነ ከኢየሱስ ውጪ ማንም የለም። የሚመጣውም እሱ ነው፣ መጥቷል ይላል። ስለዚህ በሰማይም ያሉት ጭፍራዎች ይላል ነጭ ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላዮች ፈረሶች ተቀምጠው ይከተሉታል ይላል። እነማን ናቸው የሚከተሉት ወዳጆቼ? ነጭ ልብስ ለብሰው የጽድቅ ልብስ ለብሰው የሚከተሉት እነማን ናቸው? መላእክቶች። መላእክቶች ብዙም ከዚህ በፊትም ይከተሉታል። መጽሐፉ በመላእክት አለቃ ድምፅ ይመጣል ይላል። ልክ ነው። በመላእክት አለቃ ድምፅ ይመጣል። እነዚህ ግን ማን ናቸው? ነጭ ልብስ የለበሱት። By the way ነጭ ልብስ የሚያስፈልገው ለቅዱሳን ነው። ያደፈ ልብስ አለ፣ ነጭ ልብስ አለ። ነጭ ልብስ የሚለው ጽድቃቸው pure የሆነ በክርስቶስ የጸደቁ ከእርሱ ጋር አብረው ሊነግሱ የሚመጡ በአምባ ላይ ፈረስ የተቀመጡ እነሱ የተወሰደችው ቤተ ክርስቲያን ነው አብራው የምትመጣው። ኧረ አሜን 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 በሉ እስቲ። የተወሰደችው ቤተ ክርስቲያን ነች አብራው የምትመጣው የምትመለሰው። ወዳጆቼ በአምባላዮች ፈረሶች ተቀምጠው ይከተሉት ነበር ይላል። ከዛስ አሕዛብንም ይመታ ዘንድ የመጨረሻው ጦርነት ነው። አሕዛብንም ይመታበት ዘንድ ስለታም ሰይፍ ከአፉ ምን ይላል ይወጣል። እርሱም በብረት በትር ይገዛቸዋል። እርሱም ይላል ሁሉን የሚገዛ የእግዚአብሔርን የብርቱ ቁጣውን ወይን መጥመቂያ ይረግጣል ይላል። ወዳጆቼ ይረግጠዋል። ሁሉን የሚገዛ ነው። ግን የመጨረሻውን ጽዋቸውን የሚጨምቀውና የሚደፋው የሚረግጠው የናዝሬቱ ኢየሱስ ነው። አረ ሃሌሉያ! የናዝሬቱ ኢየሱስ ነው። መቼ ካላችሁ ከሰማይ ዳግም ሲመጣ፣ መቼ ካላችሁ ከቤተ ክርስቲያን ጋር አብሮ ሲመለስ፣ ነጭ ልብስ ካደረጉት ከቅዱሳኑ ጋር አብሮ ሲመለስ። ቅድምም ዘካርያስ መጽሐፍ ላይ አንብቤላችኋለሁ። ከቅዱሳኑ ጋር እግዚአብሔር ይመለሳል ይላል። ዘካርያስ ኢየሱስ የሚለውን አያውቀውም። ዘካርያስ የሚያውቀው እግዚአብሔር በሚለው ነው የሚያውቀው። ሃሌሉያ! ኢየሱስ የአዲስ ኪዳን ስሙ ስለሆነ፣ የመገለጥ ስሙ ስለሆነ፣ በመልአኩ የመጣ ስም ስለሆነ አይታችኋል። ዘካርያስ ነብይ ነው። በዛ ከ500 ዓመት በፊት የነበረ ነው። ስለዚህ እግዚአብሔር አምላኬ ከቅዱሳኑ ጋር ይመጣል ነው ያለው እሱ። ሃሌሉያ! ኢየሱስ እግዚአብሔር አይደለም? ነው፣ ነው እንጂ ነው። ጌታ ይባረክ። ስለዚህ እዚህ ጋር ምን ይናገራል? ስለዚህ አሕዛብንም ይመታበት ዘንድ ስለታም ሰይፍ ከአፉ ይወጣል፣ እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔር የብርቱ ቁጣን ወይን መጥመቂያ ይረግጣል። ከዛ እንደዚህ ይላል ቁጥር 16፣ በልብሱና በጭኑም የተጻፈበት የነገስታት ንጉሥና የጌቶች ጌታ የሚል ስም አለው ይላል። ነገስታቶች ሁሉ ተሰብስበው ወደ ሜጌዶን ተራራ ሄደዋል። ሁሉም ከዓለም ሁሉ ተሰብስበው እዛ ሲደርስ ይጨምቃቸዋል፣ ይመታቸዋል፣ ይረግጣቸዋል። ከዛስ በኋላ በልብሱ ላይ ይላል የነገስታት ንጉሥ የጌቶች ጌታ የሚል ስም ተጽፎበታል። ከዚህ በኋላ ንጉሥ ማንም አይደለም። ከዚህ በኋላ የነገስታት ንጉሥ ኢየሱስ ይሆናል። የእግዚአብሔር ልጅ ኢየሱስ ይሆናል። ኧረ ሃሌሉያ! ወዳጆቼ እኛ በጣም እድለኞች ነን። ከጌታ ጋር አብረን ተመላሾች ነን። ኧረ ሃሌሉያ! ይሄ እኮ ለአንዳንዶች የሆነ Left Behind የሚባል ፊልም ይመስላቸዋል። No, no፣ Left Behind አይደለም። ይሄ የእግዚአብሔር ቃል ነው። ከዛ እዚህ ጋር ሲናገር ምን ይላል? ቁጥር 18 ላይ አንድም መልአክ ይላል። ቅድም ያልኳችሁ አንድም መልአክ፣ አሁን ዮሐንስ ነው እያየ ያለው፣ ደግሞ እንደገና ሌላ አየ። ምን አለ? አንድም መልአክ በፀሐይ ውስጥ ቆሞ አየሁ ይላል። ይሄ ከባድ ራእይ ነው። በፀሐይ ውስጥ ቆሞ ምን አየሁ ይላል። ከዛ በሰማይም መካከል ለሚበሩ ወፎች ሁሉ መጥታችሁ ይላል፣ መጥታችሁ የነገስታትን ስጋና የሻለቃዎችን ስጋ የብርቶቹንም ስጋ የፈረሶችንም በእነርሱም የተቀመጡትን ስጋ የጌቶቻችሁንና የባሪያዎቹንም የታናናሾችና የታላላቆችን ሁሉ ስጋ እንድትበሉ ወደ ታላቁ ወደ እግዚአብሔር እራት ተከማቹ ብሎ በታላቅ ድምፅ ጮኸ ይላል። ለማን ነው እራቱ ይሄ? ለአሞሮች፣ ለአሞሮች የመጨረሻው እራት። ለማን ነው ይሄ እራቱ? ለቁራዎች። ለማን ነው እራቱ ይሄ? ለሲላዎች፣ በአየር ላይ ላሉ ሲላዎች። ምን አላቸው? በፀሐይ ውስጥ የቆመው መልአክ ኑ እናንተ የምድር አሞሮች ሁሉ ተሰብሰቡ፣ ወደ ታላቁ ወደ እግዚአብሔር እራት ኑ አላቸው። ለምን ሲባል ቅድም መጀመሪያ አርማጌዲዮን ላይ የሚፈሰው ደም ብዛት ብዬ ብዙ ደም እንደሚፈስ የነገርኳችሁ ቃል ላይ እዛ ላይ መጥተው አርማጌዲዮን ላይ ቁጭ ብለው የጀነራል እንትናን አንቶኒዮን ስጋ የሚበላው፣ የጀነራል ምናምን የሚባለው ጆን ምናምን ቦንድ የሚባለውን ስጋ የሚበላው አሞራ ነው የዛኔ። ክብር ለኢየሱስ ይሁን። እግዚአብሔር ጠርቶታላ፣ ወደ ታላቁ እራት ምን በል ብሎታል? ና ብሎታል። ለምን የነገስታትን ስጋ ትበላላችሁ? በፈረሶች ላይ የተቀመጡትን የፈረሶቹን ስጋ ትበላላችሁ፣ ወደ እግዚአብሔር እራት ተከማቹ አላቸው። የመጨረሻው አርማጌዲዮን ላይ ሄደው እግዚአብሔር በአፉ ውስጥ ትንፋስ ያጠፋቸዋል። ቁጭ ብሎ አሞራ ልጄ ወዳጄ እጅ ይገነጥላል። አየ፣ አሞራ አይን እያወጣ ይበላል። አሞራ ታፋ ይበላል። አየ፣ በኃጢአት የደለበውን ሁሉ አሞራ እየመጣ ይገነጥላል፣ ይገነጥላል። ይሄ እግዚአብሔር ቃል ነው፣ የኔ ቃል አይደለም ወዳጆቼ። ይሄ እግዚአብሔር የቁጣ ቀን ነው። እግዚአብሔር ከዚህ ቀን ነው ያስመለጥኳችሁ ነው የሚለው። ከዚህ ቀን ነው ያስመለጥኳችሁ የሚለው። እንደዚህ ይላል፣ የታላቆችንም ሁሉ ስጋ እንድትበሉ ወደ ታላቁ ወደ እግዚአብሔር እራት ተከማቹ ብሎ በታላቅ ድምፅ ጮኸ ይላል። ከዛ በፈረሱም የተቀመጠውን ጭፍራዎቹንም ይወጉ ዘንድ አውሬውንና የምድር ነገስታት ጭፍራዎችም ተከማችተው አየሁ ይላል። አውሬውና የምድር ነገስታቶች ተከማችተው አየሁ። አውሬውንም ያስከትታቸው። እግዚአብሔር ቃል አይጣረዝም። ከአፉ እርኩሳን መናፍስት ወጥቶ ነው ጠቅላላ የሰበሰባቸው። ከዘንዶ አፍ እርኩሳን መናፍስት ወጥቶ ነው የምድር ነገስታት የሰበሰባቸው። አውሬውም ተያዘ ይላል። የመጨረሻው final ጦርነት ይሄ ነው። ክብር ለኢየሱስ ይሁን። አውሬውም ተያዘ ይላል። አቤት ራእይ ምዕራፍ 12 ላይ ሲናገር አይታችኋል። የወንድሞች ከሳሽ የሆነው ዲያብሎስ ምን አለ ይላል? ወደቀ ይላል። ክብር ለኢየሱስ ይሁን። ኢየሱስ ሲመጣ አረ ሃሌሉያ ወደቀ ነው የሚለው። የወንድሞች ከሳሽ የሆነ ቀንና ሌሊት ይላል መጽሐፉ ሲናገር ሲከሳቸው የነበረው የወንድሞች ከሳሽ ምን አለ ይላል? ወደቀ ይላል። ላይነሳ እንደወደቀ ላይነሳ።
ኧረ አሜን በሉ ባካችሁ። ለሰይጣን የሚያዝን አለ? አሜን በሉ እስቲ። ይውደቅ። ክብር ለኢየሱስ ይሁን። በፈረሱም የተቀመጠውን ጭፍራዎቹንም ይወጉ ዘንድ አውሬውንና፣ ተመልከቱ፣ አውሬው የሚለው Antichrist ኡን ነው። አውሬውንን በፈረሱ ላይ የተቀመጠውን ጭፍራዎችንም ይወጉ ዘንድ አውሬውንና የምድር ነገስታት ጭፍራዎቻቸውም ተከማችተው አየሁ። አውሬውም ተያዘ፣ በእርሱም ፊት ተአምራት እያደረገ የአውሬውን ምልክት የተቀበሉትን ለምስሉም ያሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር አብሮ ተያዘ። ሁለቱም በሕይወት ሳሉ በዲን ወደሚቃጠል ወደ እሳት ባህር ተጣሉ። ከዛስ የቀሩትም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ተገደሉ። ወፎችም ሁሉ ስጋዎቻቸውን ምን አደረጉት ይላል? የት በሉት? አርማጌዶን ላይ ተበሉ። አለቀ። እግዚአብሔር ኑ እራት ጋብዣችኋለሁ ያላቸው ወፎችን ኑ እራት ጋብዣችኋለሁ የመጨረሻ እራት ነው ያላቸው ወደ አርማጌዶን ወደ ሜጌዶን ተራራ እንዲሰበሰቡ ያደረገው ጌታ በአፉ እስትንፋስ ጠላቶቹን በሙሉ ሲመታ ሕዝብ ሁሉ ሲረፈረፍ የዛን ጊዜ አሞሮቹ ቁጭ ብለው by the way 7 ወር ፈጀ ይላል ሌላኛው መጽሐፍ የትንቢት መጽሐፍ ላይ። ይሄን አጣቅሳችሁ ፈልጉት፣ አጥቼው ነው ፈልጉት። 7 ወር ያህል ያንን ስፍራ ለማጽዳት 7 ወር ያህል ፈጀ ይላል። እነማን ናቸው 7 ወር የሚያጸዱት? ሰው አያጸዳውም ወዳጄ፣ የሚያጸዳው አሞራ ነው የሚያጸዳው። ጥንብ ባለበት አሞራ አለ ይላል የእግዚአብሔር ቃል ሲናገር አደለ እንዴ? ይሄ ኢየሱስም ተናግሮታል አስቀድሞ በማቴዎስ 24 ላይ፣ በማቴዎስ 24 ላይ ተናግሮታል ስለ ፍጻሜው ዘመን ጥንብ ባለበት አሞራ አለ ብሎ ተናግሯል ጌታ። ይሄንን ቃል ተናግሯል። ምንድን ነው ወዳጆች? የዓለም ነገስታቶች በሙሉ ተሰባስበው በመሲሁ ላይ ይነሳሉ። መዝሙር 2 ላይ አንድ ቃል ታስታውሳላችሁ። መዝሙረኛው by the way የብሉይ ኪዳን ዘማሪያኖች በጣም በሚገርም ሁኔታ ዝማሪያቸው የማይስት ነው፣ አይስትም። በቃ ሄዶ target ኡን የሚመታ ዝማሬ ነው ያላቸው። እግዚአብሔር ይመስገን። ምን እንደሚዘምሩ የሚያውቁ ሰዎች ናቸው። እግዚአብሔር ይመስገን። ትንቢታዊ የሆነ ዝማሬ ያላቸው። መዝሙር 2 ላይ ነው አይደል? ላንብብና ልጨርስ የመጨረሻ ሀሳብ። ካጣሁትም አትቀየሙኝም። ይሄ ከተዘጋጀሁት ውጭ በአይምሮዬ ያለ ስለሆነ መዝሙር 2 ይኸውላችሁ እንደዚህ ይላል። ይኸውላችሁ አሕዛብ ለምን ያጉረመርማሉ? ለምን ያጉረመርማሉ አሕዛብ? By the way አሕዛብ የሚላቸው እኛን አይደለም። እኛ ታውቃላችሁ ከተስፋው ቃል የራቅን ነበርን አይደል? ግን ጳውሎስ ሲናገር እኛን ምን አለን? በክርስቶስ ምን ብላችኋል ይላል። ሰላም ተሰብኮላችሁ ምን ብላችኋል ይላል? ቀርባችኋል ይላል አይደል? ሁላችንም እዚህ ያለን ሰዎች በሙሉ አሕዛቦች ነበርን። አሁን በክርስቶስ ሰላም ተሰብኮልን ምን ብለናል? ቀርበናል። እኛ የተስፋው ቃል ልጆች ሳይሆን እኛ የእግዚአብሔር ልጆች ሆነናል በልጁ በክርስቶስ ኢየሱስ። እዚህ ቦታ ላይ አሕዛብ የሚላቸው በዛ ጊዜ የሚነሱትን ነው። ተመልከቱ፣ ይኸውላችሁ እንዲህ ይላል፣ አሕዛብ ለምን ያጉረመርማሉ? ወገኖችስ ለምን ከንቱ ይናገራሉ? የምድር ነገስታት ተነሱ ይላል። ሲነሱ ደግሞ አንድ ነገር ቢሰሩ ደስ ይላል። ከዛ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ ይላል። ሰው እንዴት በእግዚአብሔርና በመሲሁ ላይ ይማከራል? ሰማይና ምድርም በፈጠረው ሁሉም በሚችለው አምላክ ላይ ይማከራል። ተማከሩ። ምን አሉ? ማሰሪያቸውን እንበጥስ፣ ገመዳቸውንም ከእኛ እንጣለው። በሰማይ የሚኖር እርሱ ደግሞ ምን ይልባቸዋል? ይስቃል፣ ይስቃል። እግዚአብሔርን እኮ ነው ማሰሪያውን እንበጥስ የሚሉት። ከዛ እግዚአብሔር ከሰማይ ምን ሆኖ ይስቃል፣ ጌታም ይሳለቅባቸዋል። በዚያን ጊዜ በቁጣው ይናገራቸዋል፣ በመዓቱም ምን ያደርጋቸዋል? ያውካቸዋል ይልና ዳዊት ግን እንደዚህ ይላል። ዳዊት እንደዚህ ይላል፣ እኔ ግን ይላል ንጉሴን ሾምኩት በተቀደሰው ተራራዬ በጽዮን ላይ ትእዛዙን እናገራለሁ፣ እግዚአብሔርም አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድኩ። ለምነኝ፣ አሕዛብን ለርስት የምድርንም ዳርቻ ለግዛትህ እሰጣለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላም ሰሪ ዕቃዎች ትቀጠቅጣቸዋለህ። አሁንም እናንተ ነገሥታት ልብ አድርጉ፣ እናንተ የምድር ፈራጆችም ተገሰጹ። ለእግዚአብሔር በፍርሃት ተገዙ። ዛሬ ብትገዙ፣ ዛሬ ብትመለሱ እግዚአብሔር ይምራችኋል። አለበለዛ ግን ወደ አርማጌዶን። ለእግዚአብሔር በፍርሃት ተገዙ፣ በራድንም ደስ ይበላቸው፣ ተግሳጹን ተቀበሉ፣ ጌታ እንዳይቆጣ እናንተም በመንገድ እንዳትጠፉ ቁጣው ፈጥና ትነዳለችና በእርሱ የታመኑ ሁሉ የተመሰገኑ ናቸው። ዛሬ እምነት ብታምኑ ከቁጣው ታመልጣላችሁ እያለ ነው እዚህ መዝሙር ምዕራፍ 2 ላይ ስለ እግዚአብሔር እና ስለ መሲሁ የሚናገረው፣ በመሲሁ ላይ ስለ መነሳታቸው ማለት ነው። እግዚአብሔር ይመስገን። አርማጌዶን ማለት ይሄ መጨረሻው ጌታችን ኢየሱስ ክርስቶስ የሚዋጋው ውጊያ ነው። በእስራኤል ላይ ያለ ውጊያ ነው የሚዋጋው። ተመልከቱ፣ እስራኤል እንግዲህ የዓለም ሕዝብ 1% ነው። 1% የዓለም ሕዝብ 1%፣ 1%ም ላይሆን ይችላል። I don't know። ምክንያቱም 1.8 ቢሊየን ሕዝብ ቻይና አላት፣ ህንድ 1.5 ቢሊየን ሕዝብ አላት ምናምን፣ ወደ ብራዚል ብዙ፣ አፍሪካ በጣም ብዙ ብዙ፣ ናይጄሪያ በጣም ከ500 ሺህ በላይ ሕዝብ አለ። እስራኤል ጋር ሲመጣ 20 ሚሊዮንም የሚሆኑ አይደሉም ስትመለከቱ፣ ማለት physical ያለችዋን እስራኤልን ስናይ ማለት ነው። እና ግን ስለ ተስፋው ቃል፣ ስለ ኪዳኑ ለቤተ ክርስቲያን ድህነትን በዚህ ኢየሱስን ሲያዘጋጅ ለነሱ ደግሞ ለአብርሃም የገባውን ተስፋ ደግሞ እዛ ጋር ይፈጽማል ማለት ነው። አሁን እነዚህ አሁን ያሉት እስራኤሎች ባለማመን ከሞቱ ከነ አለማመናቸው ይሞታሉ፣ ወደ እሳት ይገባሉ። ቅሬታዎቹ ግን በዛ ጊዜ ከዳኑ፣ በክርስቶስ ኢየሱስ ከዳኑ የዘላለም ሕይወት ይወርሳሉ። እግዚአብሔር ግን ተስፋውን ጠብቆ ግን ለአብርሃም የገባውን ተስፋ ጠብቆ ግን ይመጣል። ስለ ተስፋው ቃል ጌታ ምን አይልም፣ አይዘገይም። አይደል? እግዚአብሔር ይዋሽ ዘንድ ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም ይላል የእግዚአብሔር ቃል ሲናገር። ስለዚህ እግዚአብሔር እመጣለሁ ካለ አይዋሽም። እኔ ስለተቀየርኩ፣ እኔ ስላልተቀየርኩ፣ ልጄ ክፉ ስለሆነ፣ እንትኔ ስለሆነ አይደለም። እግዚአብሔር እመጣለሁ ካለ ቃሉን እንጂ የሚያከብረው የኔን ነገር አይደለም የሚያከብረው። እግዚአብሔር ስለ ተስፋ ቃሉ አይዘገይም፣ ይመጣል። ኢየሱስ ያድናል። የዛሬውን ትምህርታችን በዚህ እንጨርሳለን። እንጸልያለን። እስቲ ቆመን ብንጸልይ ደስ ይለኛል። ብዙ ስለተቀመጥን እግዚአብሔር ይመስገን። ወዳጆቼ እግዚአብሔር ይመስገን። ቤተ ክርስቲያንን ከእንዴት ካለ ጥፋት እግዚአብሔር እንደታደጋት ተመልከቱ። እንዴት ካለ ጥፋት እግዚአብሔር እንዳዳናት አስቡ። እኛ እድሜያችን ደርሶ ወደ ጌታ በሞት ልንሰበሰብ እንችላለን። የእኛ ግን ምስኪን ልጆች ደግሞ ገና እውቀት ያልበራላቸው ያልዳኑ ሰዎች ደግሞ አሉ። በዚህ ማለት ድነው ግራና ቀኙን የማያውቁ ሰዎች አሉ። እነሱ ስለ መጽሐፉም እውቀት ምንም መረዳት የሌላቸው አሉ። እነሱ ወደዚህ ወደ መከራ ውስጥ ቢገቡ ከእጅ ከመስጠት ውጪ ምንም የሚያመጡት ነገር የለም። ግን እግዚአብሔር መግቢያውን ያን አላደረገውም። የሰማይ መግቢያ ሰው በኢየሱስ ሲያምን የዘላለም ሕይወት አለው ይላል። የቤተ ክርስቲያን አካል ይሆናል። ሰው በኢየሱስ ሲያምን በቃ ከሚመጣው መቅሰፍት ያመልጣል። እሱ ክብር ለጌታ ለኢየሱስ ይሁን፣ አሜን። ስለዚህ በዚህ ጸሎት ከወንድማችን መኩ ጋር ደግሞ እንጸልያለን። እሱን ወደዚህ ጋብዛለሁ። በዚሁ መንፈስ ይጸልይልን። እግዚአብሔር ይመስገን፣ አሜን።
እግዚአብሔር መልካም ስለሆነ በዚህ ዘመን የምናየው የምንሰማው ነገር በሙሉ በሚያ